ኦ ፊያሜታ፣ እንደምን ዋልሽ?
እንዴት ዋልክ?
ማደር አልመጣችም?
አይ አልመጣችም፣ ግን መምጫዋ ደርሷል። ያው ውስጥ ገብተህ ጠብቃት።
ኦ እንደዛ ይሻላል።
ሸሚዝ ወጥ ነገር ነክቷል።
አዎ ስበላ ተዝረክርኬ ነበር ማለት ነው።
ይሆናል፣ ደግሞም ያጋጥማል። ቆይ ላውልቅና ልጠብልህ።
ቆይ እኔ አውልቄ ልስጥሽ።
በነገራችን ላይ በጣም የሚመች ደረትና ደስ የሚል ጡንቻ ነው ያለህ።
ምንማ ትንሽ ጥረት አድርገናል።
ምን እየተካሄደ ነው?
ጉድ ሳይሰማ መስከረም አይጠባ አሉ። እሺ ፊያሜታዬ ላይ ሰሜናዊቷ ጽብቅቲ የሰው ባል ከንፈር ላይ ምን ትሰሪያለሽ ባክሽ?
ሪችዬ እንዴት ነሽ?
አለሁልሽ ውዴ። አንቺስ እንዴት ነሽ? ድምፅሽ ደግሞ ምንድን ነው? የት ሆነሽ ነው? ቆይ
ባክሽ ዛሬ እረፍት ስለሆንኩ ከቤት አልወጣሁም። አልጋዬ ውስጥ ላሽ ብያለሁ።
በዚህ በክረምት ሰዓት እንደ መተኛት ምን ደስ የሚል ነገር አለ?
ትክክል ብለሻል።
ስሚ እንጂ ፊያሜታሽስ እንዴት ነች?
ደህና ነች። እኔ ነኝ ደህና ያልሆንኩት። ሳስበው ግን ሪችዬ የስራ ጫና ባላባዛባትና እንዲሁ ስራዋን ብቀጥል ጥሩ ይመስለኛል።
እኔም እኮ የነበርሽበትን ጭንቀት ስላሳሰበኝ እፎይታ እንድታገኝ ብዬ ነው የስራ ጫና አብዝተሽ ተማራ እንድትወጣ አድርጊያት ብዬ መከርኩሽ።
ይገባኛል እኮ ሪችዬ፣ አንቺማ ለኔ ያስበሽ ነው።
አንድ ነገር ባስቸግርሽስ?
ምን እኔ ውድ?
ተመችታሽ የምትቆይ ከሆነ አንድ ቀን ብታበድርኝ ብዬ ነው።
ምን?
ሰራተኛሽ ነው
እንዴ? አንቺ ያምሻል እንዴ?
ኧረ እኔ ይመስገን በጣም ደህና ነኝ።
እንዴ ደህናማ ብትሆኚ እንደዚህ አትይም ነበረ።
ምን አለበት ውዴ። በዛ ላይ እኮ ቅዳሜ መጠነኛ ድግስ ስላለብኝ እንድትረዳኝ ብዬ ነው። ያው በውጭ ዓለም ያሉት ሰዎች እኮ እየተበዳደሩ ነው የሚሰሩት።
ዛሬ ድግስ ስላለብሽ ከድካምሽ እስቲ ትንሽ አበድሪን ምናምን ነው የሚባባሉት።
አይዋ ያ ፋጡማ።
እዛው ውጭ ሄደሽ መበዳደር ትችያለሽ። ያለሽው ኢትዮጵያ ነው።
ሄደረዛ የሆንሽ ገብጋባ
ይሆናል። በይ እባክሽ፣ በኋላ እንደዋወላለን። ቻው።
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 አይሆንም፣ አይሆንም። ፈጽሞ መቆየት የለባትም። በአስቸኳይ ከዚህ ቤት ለቃ እንድትሄድ ማድረግ አለብኝ። እንዲህ ሰላም የነበረው እንቅልፌ ልጣ እንዴ? አይሆንም። Hello፣ ጤና ይስጥልኝ አቶ አርካው፣ እንዴት ነህ?
ይመስገኑ አቶ ማርቆስ፣ አንተስ እንዴት ነህ? ቤተሰብ ሁሉ ሰላም ነው?
በጣም ሰላም፣ በጣም ሰላም ነኝ።
ምን ልታዘዝ?
እስኪ አንዲት ነቃ ያለች ሰራተኛ ፈልግልኝ እባክህ።
ምን ችግር አለ? አሁን ያሉት አይሆኑም። ሌላ ልፈልግና ባይሆን ነገ እደውልልሃለሁ።
ጥሩ እሺ፣ ግን ፈጠን አድርገው አደራ። እሺ።
አቤት።
ታዲያ ምነው ጮኽሽብኝ? እንዴት ነሽ?
ይቅርታ በጣም ሳላስበው ነው። ማን ልበል?
አረ መጀመሪያ ሰላምታ ይቀድማል።
ሰላም፣ ማን ልበል?
ተዋናይ ተዋናይ እባላለሁ። የግቢ መምህርሽን ትረሻለሽ ብዬ አልገመትኩም ነበር።
ሰላም teacher፣ እንደምን አለ? እንጂ አንተንማ እንዴት አድርጌ እረሳሃለሁ? የእውቀት መጋቢ።
እንዴት ነሽ ፊያሜታ? ትልቅ ቦታ ይደርሳሉ፣ ትልቅም ተቋም ይመራሉ ብለን ከምንጠብቃቸው ተማሪዎቻችን አንዱ አንቺ ነሽ። ይህን ታውቂያለሽ አይደል?
ያው ለጊዜው እንኳን ትንሽዬ ኩሽና ነው የምመራው።
ምን አልሽኝ?
አንድ ቀን ይሳካል።
አልጠራጠርም። እስኪ ለማንኛውም አንጠፋፋ። Keep in touch፣ ብዙ እናወራለን።
እሺ ጥሩ teacher።
በነገራችን ላይ እንዳላገባው ታውቂያለሽ።
እንዴ teacher ዬ፣ ታዲያ ምን ችግር አለ? እልል ብለን ወገባችንን አሸርጠን እንድርሃለን።
አይ ፊያሜቲ፣ የማፈቅራትን ልጅ ሳላገኝ።
ጊዜ ያገናኛቸዋል።
አልገባሽም። ያቺ ሴት አንቺ ነሽ። የልቤን በር ሳታንኳኪ ዘለሽ የገባሽ፣ ጦር ሳትይዢ የማረክሽኝ፣ በፈቃዴ የተንበረከኩልሽ።
ይቅርታ፣ አሁን ባለሁበት ሁኔታ ላይ እንደዚህ አይነት ጉዳይን የማስተናግድበት ጊዜ የለኝም።
እኔ ደግሞ ከዚህ የተሻለ ጊዜ የለም ባይ ነኝ።
ይህንን ነገር መወሰን የምችለው እኔ መሆን ያለብኝ አይመስልም?
No, no፣ በአንቺ ህይወት ለመወሰን ሳይሆን ያው ለመምከር ነው።
ግድ የለም፣ እኔ ለእሱ ከበቂ በላይ ነኝ። ለማንኛውም ግን ስራ ላይ ነኝ። መልካም ጊዜ ይሆንልህ።
ጥሩ ፊያሜታ፣ እደውልልሻለሁ። ሰላም ሁኚ።
ቻው።
ፊያሜታ፣ ፊያሜታ።
አቤት።
እስቲ ቁጭ በይ፣ ማውራሽ ነገር አለኝ። በባለፈው ቀናቶች ብዙ የስራ ጫና እንዳበዛውብሽ ይገባኛል። ቢሆንም ጥንካሬሽን ሳላደንቅልሽ አላልፍም። እሺ።
አመሰግናለሁ ማሂ።
በነገራችን ላይ እዚህ ቤት ያሉ ሁኔታዎች ሁሉ ተመችተውሻል?
አዎ ጥሩ ነው። እናንተም ጥሩ ሰዎች ናችሁ።
ያው ባለፈው ሳምንት አንዳንድ ነገሮች እያስጨነቁኝ ስለነበር ነው፣ እንደ መነጫነጭም እያደረገኝ ስለነበር ነው። ካስከፋዎች ግን በጣም ይቅርታ እሺ።
አይ ምንም ችግር የለውም። ያው አንዳንድ ጊዜ የሰው ልጅ እኮ በልቡ ብዙ ነገር ሲያስብ ጸባዩ ይለዋወጣል። ሁሉም ሰው አንድ አይደለም። ቃሉስ ቢሆን በልብ ያለ ይቀያየራል አይደል የሚለው።
ስለተረዳሽኝ አመሰግናለሁ። በነገራችን ላይ እንዳረግልሽ የምትፈልጊው ነገር ካለ ግን ብትነግሪኝ ደስ ይለኛል።
ምንም አያስፈልግም። ሁሉም ነገር በቂና ከበቂ በላይ ነው። አመሰግናለሁ።
በጣም አመሰግናለሁ በቅንነት እያገለገልሽኝ ስላለሽ። ለአንቺ ያለኝ ክብር ወደር የለውም።
እኔም በጣም አመሰግናለሁ ስለሰጣችሁኝ ጥሩ እንክብካቤና ስለሰጣችሁኝ የስራ እድል ጭምር።
ጥሩ በቃ በእኔ በኩል ጨርሻለሁ። የምትይኝ ነገር ካለ ልስማሽ።
አይ ምንም የምልሽ ነገር የለም። ካላስቸገርኩሽ ወደ ስራዬ ልሂድ።
በቃ እሺ፣ ወደ ስራሽ ግቢ። እኔም አመሰግናለሁ። እሺ።
Hello፣ ጤና ይስጥልኝ። እንዴት ነህ?
ይመስገን ፈጣሪ። ትናንት ለዛሬ እልክልሃለሁ ብዬ ሰው ሳላገኝ ነው ዝም ያልኩህ እንጂ ረስቼ አይደለም።
አይ ያው ዝም ስትለኝ እኮ የረሳህ መስሎኝ ላስታውስህ ነው።
ብረሳ ብረሳ ያንተን ጉዳይ እረሳለሁ እንዴ ማርቆሴ? አንተ እኮ ቋሚ ደንበኛዬ ነህ።
ወይ ደላሎች፣ ቋሚ የሆነ ሰራተኛ ስለማትሰጡን እኮ ነው ሁልጊዜ የምንመላለሰው።
እኔ መቼም ያለኝን የስራ ዲሲፕሊን ታውቃለህ። ካስቀጠርኩ በኋላ መልሼ በጥሩ ዋጋ ላስቀጥርሽ እያልኩ አላስኮበልልም።
አውቃለሁ እሱንማ።
የሚገርመው አብዛኞቹ በሰራተኝነት የምናስቀጥራቸው ወጣቶች ወደ አረብ ሀገር ለመሄድ process የጀመሩ ናቸው።
ልቡ ያላረፈ ቂጡ የማይቀመጥ ሰው አምጥታችሁ ነው ጉድ የሰራችሁ።
እነሱስ ምን ያርጉ ብለህ ነው? ጉልበታቸው ዋጋ የሚያወጣው እዚያ ሲሄዱ ነው። እናንተ የምትከፍሉት ከቅባት አያልፍም። እስኪ ለማንኛውም ከራሚዋን እንፈልጋለን።
ባይሆን እንደዛ ይሻላል። እሺ እደውልልሃለሁኝ። ቻው። ፊያሜታ፣ የጠራሁሽ ሌላ ስራ እንድትፈልጊ ለመንገር ነው።
ምን ነው አቶ ማርቆስ፣ ያጠፋሁት ነገር አለ እንዴ?
አይ ነገሩ እንደዛ አይደለም ፊያሜታ።
ያው ግን ምክንያቱም ማወቅ ብችል በጣም ደስ ይለኝ ነበር።
ምክንያቱ እንኳ ያን ያህል ላንቺ አያስፈልግም።
ምናልባት ለእኔ የምትከፍሉን ደሞዝ በዝቶባችሁ ከሆነ በስምምነት ገንዘቡን መቀነስ እችላለሁ። አረ እንደውም ገንዘቡ ቀርቶብኝ ላልተወሰነ ጊዜ እዚህ መቆየት ብችል ደስ ይለኝ ነበር።
እንደዛ ቢሆን ደስታ ይወሰን አልነበረም፣ ግን ምንም የሚለወጥ ነገር የለውም። አስቤበት የወሰንኩት ጉዳይ ነው።
ቆይ እሺ፣ አሁን ምንድን ነው የማደርገው? የት ነው የምሄደው? ምን አይነት ጣጣ ነው?
ምን ነው ነገርሽኝ?
አይ አቶ ማርቆስ፣ እሺ እሺ።
ጥሩ እሺ፣ በቃ መልካም ጊዜ።
Hello።
አንቺ ጠፋሽ፣ ምንድን ነው?
አለሁ እባክሽ፣ ምን እጠፋለሁ ብለሽ ነው?
Are you okay? ምንድን ነው? ደህና አይደለሽም እንዴ?
አይደለሁም ሰኒ፣ ነገሮች በሙሉ ብልሽትሽት ብለውብኛል። ምን ማድረግ እንዳለብኝ አላውቅም።
ምን ተፈጠረ ውዴ? ምን ነው? ምን የሆንሽው ነገር አለ?
ታውቂያለሽ፣ አሰሪዎቼ ሌላ ስራ እንድፈልግ የ3 ቀን ጊዜ ገደብ ብቻ ሰጡኝ።
ምን ነው? ምን ተፈጠረ? ሴትየዋ መለወጧን ነግረሽኝ ነበር።
ታውቂያለሽ፣ ከሴትየዋ ጋር እንኳን ጥሩ እየተግባባን ነበር። አብሬያቸው ብቆይ ደስ እንደሚላቸው ነግራኝ ነበረ።
ታዲያ ባልየው ነው እንደዚህ ያለሽ?
መሆኑ ነው።
ሳትዋሺ ንገሪኝ። ጾታዊ ትንኮሳ አድርሶብሽ ፊት ነሳሽው እንዴ?
በፍጹም እንደዛ የሚያስብ አይነት ሰው እንኳን አይደለም።
ታዲያ ምን ሆንኩ ብሎ ነው?
ባክሽ፣ እሱን አልገባኝም። ግን ምን ታደርጊዋለሽ? ሁሉም እንዳመጣጡ መቀበል ነው። ከዚህ በኋላ ግን መልፈስፈስ ሳይሆን ጠንከር ብሎ መቆም ነው የሚያዋጣው።
ትክክል። ታስታውሻለሽ? ጠንካራ ሰው ከጨለማ በስተጀርባ ያለውን ብርሃን ይታየዋል የምትለውን አባባልሽን?
ልክ ነሽ። እኔ አሁን ለጊዜው ያስጨነቀኝ ከዚህ ቤት ወጥቼ የት አርፋለሁ የሚለው ነገር ነው።
እኛ ጋር መተሽ እረፊ እንዳለልሽ እኔም ካክስቴ ጋር ተጠግቼ ጸባዩን ችዬ ነው የምኖረው።
እንግዲህ እሱ ነው ለጊዜው ትልቁ ሀሳቤ።
ፊዬ፣ አንድ ነገር ልንገርሽ። በእርግጥ ይህንን ሀሳብ ሳነሳ ሁሌም እንደምትገፊኝ አውቃለሁ። ግን እባክሽን በዙሪያሽ አንቺን የሚፈልጉ ጉብል አሉ። እሺ?
አንቺ አንጨራሽ አፋለኝ ብለሽ ልታወሪ ትፈልጊያለሽ እንዴ? እንዴ ስልኬን CV ለምናስገባባቸው ድርጅቶች ስጪ ብልሽ እንደ ቡና ቁርስ ዝገኑ ለማንም እየወጣሽ አይደል እንዴ የምትሰጪው?
ጓደኛዬ፣ በጊዜው አልጠቀም ስትኝ ዝም ብዬ ማየት ስለተሳነኝ።
ሰኒ፣ የእኔም ፍላጎት ሆነ አቋም ጠንቅቀሽ ታውቂያለሽ።
ፍላጎትና አቋምሽ አልዋጥሽ ሲለኝስ? ይልቅስ ስልክሽን የሰጧቸው ሁሉ ሰዎች የአንቺን ስልክ እንድሰጣቸው ደጅ ከጠኑት የተሻሉት ናቸው ብዬ ያልኳቸው ናቸው የሰጧቸው።
ለደላላ ሰራተኛ እንዲፈልግልን ነግሬዋለሁ።
እንዴ ተጨማሪ ሰራተኛ ለምን ያስፈልገናል?
No, no፣ ተጨማሪ አይደለም። አሁን ያለችውን አሰናብተን ሌላ ማምጣት አለብን።
ምን ነው ማርክዬ፣ ምን ተፈጠረ?
አይ አይ አይ፣ ምንም የተፈጠረ ነገር የለም። ግን እንዲህ መሆን እንዳለበት ስላሰብኩኝ ነው።
ታዲያ ያሰብከውን ከመወሰን በፊት ለእኔ አትነግረኝም?
በፍጹም ብነግርሽም ባልነግርሽም እሷን ማሰናበቻችን እንደሆነም አይቀርም።
እንዴ ይህን ያህል ምክንያቱ ምንድን ነው? ቆይ አልገባኝም።
ለጊዜው ምክንያቱን አልነግርሽም፣ ግን ሌላ ጊዜ እነግርሻለሁ። ችግር የለም።
አሁን ንገረኝ፣ አሁን ንገረኝ።
እንዴ ምን አስቸኮለሽ ውዴ? ሌላ ጊዜ እነግርሻለሁ አልኩሽ አይደል?
ማርክ፣ የስራ ቅልጥፍናዋን አይተሃል። ምግብ አበሳሰሏ፣ ንጽህናዋ፣ ጸባዩም ጭምር በጣም ጥሩ ልጅ ናት።
ግድ የለሽም እናገኛለን።
አናገኝም እንደሱ አይነት ሰራተኛ።
እንዲህ ነገሩን በቀላሉ መገላገል እያለ ስጨነቅ የማድረው በወጣ ብዬ ነው።
እሪችዬ ደግሞ ሳልነግርሽ ማርክዬ እኮ ሰራተኛዋን ሊያባርብኝ ነው።
ፊያሜታ? አዎ። ምን እያልሽ ነው? ለምንድን ነው የሚያባርራት?
እኔ ምን አውቃለሁ ሪችዬ።
ማለት ቆይ አንቺ አልጠየቅሽውም?
መጠየቅስ እንኳን ጠይቄዋለሁ፣ ግን ሊነግረኝ አልፈልግም።
ምን አይቶባት ይሆን በእናትሽ? የሆነ ያልተመቸው ነገር ይኖራል እንጂ ማርክ እንደዚህ አይነት ውሳኔ የሚወስን ሰው አይደለም።
ልክ ነሽ። ለእኔም ብዙ ነገር ጎሎብኛል።
ምን አንቺን ብቻ፣ እኔም እኮ እናንተን በመጠየቅ ሰበብ እኮ ይኸው እዛ ቤት እየተመላለስኩኝ እየበላው ደለብኩ።
ታዲያ እንዳይጎልብሽ ከፈለግሽ ለማርክ ደውለሽ ሀሳቡን እንዲቀይር አታደርጊው?
አይ በእናትሽ፣ ማርክ ከቆረጠ እንኳን የኔ መናገርም ተጽዕኖ መፍጠርም አያስፈልገውም። ውይ በጣም ነው ያዘንኩት። እውነት መውጣት አልነበረባትም።
አቤት።
ይቅርታ፣ ደግሜ መደወሌ ምቾት እንደማይሰጥሽ ይገባኛል።
ታዲያ ይህን ካወቅህ ለምን ደጋግመህ እየደወልክ ታደርቀኛለህ? ነው ወይስ እኔን ለማብሸቅ ነው?
በፍጹም እንደዚህ ለምን ታስቢያለሽ? ዝም ማለት ከአቅሜ በላይ ስለሆነብኝ ነው። እባክሽ ምህረት አድርጊልኝ።
ትሰማኛለህ? ምህረት ማድረግልህ ድጋሚ እኔ ስልክ ላይ ማደውል ከሆነ ብቻ ነው። እሺ?
እሱን እንኳ ይቅርታ አድርጊልኝና የምችል አይመስለኝም።
ጥሩ፣ እንደዛ ማድረግ የማችል ከሆነ ስልክን ለፖሊስ ሰጥልህና ያኔ ዋጋ ስትከፍል አርፈህ ትቀመጣለህ።
ሰላም ለዚህ ቤት። ፊፊ፣ ፍቅርሽን ጥሪያት እንግዲህ። ፊያሜታ ከ kitchen አትወጣም እንዴ ልጅቷ?
አንቺ
ወይ ሪች፣ አለሁልሽ ሪቺ።
እንዴት ነሽ?
እንዴት ናችሁ? እንኳን ደህና መጣችሁ።
ገና እንኳን ደህና ቆየሽ። እኔ ቆንጆ።
ማርክዬ አልመጣም እንዴ?
አዎ ማርክ አልመጣም።
እንዴ እየመጣው ነው ደርሻለሁ ብሎ ነበር እኮ።
ያው እንግዲህ እየመጣው ነው ብሎሽ ከነበር መምጣቱ አይቀርም።
በጣም ጥሩ። አሁን በጣም ርቦናል።
ወይኔ ቆንጆ፣ እኔ ራሱ እንዴት እንደራበኝ። ግን አባወራው ይድረስና አንድ ላይ ብንበላ ይሻላል። እንዴ ማርክ፣ አሁን ስናነሳክ ነው ብቅ ያልከው። እድሜ ረጅም ነው።
እድሜ ረጅም ነው የትዬ ለሌ።
በሚገባ። ግን እድሜ ሲበዛም በጣም ያስጠላል።
ኧረ እኔ ራሱ አልወድም። 170 ምናምን በቂ ነው።
በቃ ባይሆን ምግብ ላቅርብላችሁ።
በጣም ጥሩ ፊያሜቲ፣ አቅርቢልን እባክሽ።
ይሻላል
አይደል? የጠራችሁ ሰው አለ?
ጤና ይስጥልኝ። አቤት። ማንን ፈልገህ ነው?
ይቅርታ አድርጉልኝ ቤታችሁን ስለደፈርኩት። ያው ከአቅሜ በላይ የሆነ ችግር ስለገጠመኝ ነው። ያው አለ አይደል ወጣት ስለሆናችሁ ፍቅር ይገባችኋል ብዬ አስባለሁ። ወጣት ስለሆናችሁ ያው ትረዱኛላችሁ።
እንዴ ሮቤል፣